ጫት አንቺም አብረሽ ትቅሚያለሽ ላላችሁ ሰዎች አንድ አመት ተጨቃጭቀናል። ዲፍን አንድ አመት አልቅሻለሁኝ ሀቂቀተን ማለት ነው። መሽም ጥርስ ባዲያ ነው። አንዋር ምንድን ነው ያለው? እናቴ አንቺ እኮ ሁሉ ጊዜም ደስተኛ ሆነሽ አታውቂም፣ በጥርስ ይስቂያለሽ እንጂ ደስተኛ ሆነሽ አታውቂም ነው ያለኝ አንዋር ማለት ነው። አንዋር በሀቅሙ ምክንያቱም ልጄን እንዳይከፋው ብዬ ሁሌም እስቃለሁኝ፣ ሁሌም ደስተኛ እንዲሆንልኝ እጥራለሁ። አስመክሬው በጓደኛ የቅርብ ጓደኞቹ መክረውት ይሄን ነገር አቁም፣ ይሄን ነገር ተው ያላለው ዘመድ ያዝማድ የለም። በቃ ሁሉም ሰው ተው ነው የሚለው። በቃ ተው። እሱ ግን still እንኳን
አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ውድ ቤተሰቦቼ ዛሬ የመጣሁበት በመጀመሪያ ቀን በሰራሁት ላይ ቪዲዮ አስተያየት ሰጥታችሁኛል። ምን ልላችሁ ፈልጌ ነው፣ ጫት አንቺም አብረሽ ትቅሚያለሽ ላላችሁ ሰዎች እንኳን አሁን አይደለም ወላሂ ለአዚምን በፊት ራሱ ቤተሰቦቼ አሙስ አሙስ ይቅማሉ ማለት ነው። በፊት ህፃን ሁኜ ማለት ነው። ወላሂ ለአዚምን እኔ አንድ ቅጠል እንኳን በጥሼ አልቅምም ማለት ነው። ጭራሽም በእጄም መንካት አልወድም ድሮውንም ማለት ነው። አሁን አውቀን ተምረን አረብ ሀገር ብዙ ባለውለታችን ነው፣ ብዙ ነገር አስተምሮናል ማለት ነው። ስለዚህ ያንን ነገር አውቀን አሁን እኔ ግን በድሮም ጀምሬ ወላሂ እናቴ ስትመጣ እናቴ ፊት ነው የምነግራችሁ ማለት ነው። ጭራሽ ምን የጫት በእጄም መንካት አልወድም እንኳን አይደለም መብላት ማለት ነው። ግን ደግሞ ታዛኝ ስለነበርኩ ሂደሽ ገዝተሽ ነይ ሲሉኝ ሂጄ ገዝቼ እመጣለሁኝ እንጂ ወዲያፌ ማለት ቀርቶ በእጄም መንካት ራሱ በጣም ነው የሚያስጠላኝ ማለት ነው። እና ደግሞ መሸቀያ ፈልገሽ ነው ምናምን ላላችሁ ደግሞ ብዙ መስራት ይቻላል። በነገራችን ላይ ከኔ በላይ ባባ ነው የተጎዳው ማለት ነው። ምክንያቱም ይሰማል ያያን ባባ በጣም ብልጥ ነው ሲጀመር ማለት ነው። የሰውና አይን አንብቦ የሚያውቅ ሰው ነው። ባባን መሸሸግ ማለት በጣም ይከብዳል። እንዲሁ ቤት ውስጥ አይቶ እናቴ ምን ሆነሽ ነው ምንም አልሆንኩም እኮ ብለው አይኔ ላይ በቃ ፊቴ ላይ አንብቦ የሚያውቅ ነው አንዋር ማለት ነው። አንዋር ፊት ለምን ትጨቃጨቃላችሁ ካላችሁ ላላችሁኝ ማለት ነው። ብዙ comment አንብቤያለሁ። በነገራችን ላይ comment መለጠፍ ስለማልወድ ነው እንጂ ብዙ comment አንብቤያለሁኝ። ስለዚህ አንዋር ፊት ለምን ትጨቃጨቃላችሁ፣ ለብቻችሁ ተጨቃጨቁ ምናምን ላላችሁኝ እኔ ሲጀመር አለቅስ እንደሁ እንጂ እንባ ነው የሚቀድመኝ። ከሁሉም በላይ እንባ ነው የሚቀድመኝ። አለያም ደግሞ እየሳቅኩ ራሱ አለቅሳለሁኝ። ያው ሳቄ ውስጤ ነው ታውቃላችሁ። ድሮውንም ቢከፋኝ ራሱ እያለቀስኩኝ ከፍቶኝ እያለቀስኩኝ እስቃለሁ ማለት ነው። እና ምን ልላችሁ ፈልጌ ነው አንዋር ፊት አትጨቃጨቂ ላላችሁኝ፣ አንዋር ፊት ተጨቃጭቄ ሳይሆን ግን ዝም ብሎ ያየኛል። ማታ ማታ እንደዚሁ ጓደኛ ጋር መቶ ሲቅም ምናምን አንዋር በጣም ይናደዳል። እናቴ ደግሞ እኮ አይደግምም፣ እናቴ ተረጋጊ፣ እናቴ ምናምን እያለ አንዋር በጣም ያስተባብለኛል አንዋር ማለት ነው። እና በቃ እናቴ ቀስ በቀስ እንመክረዋለን፣ ቀስ በቀስ ይሆናል እናቴ ምናምን። አንዋር ወላሂ ለአዚምን አንዋሬ ማለት ነው ስታዩት ሕፃን ልጅ ይመስላል፣ ግን ወላሂ አስተሳሰቡ ያ ኢላሂ ብቻ ለቁም ነገር ያብቃው። እና አባቱንም ለብቻ ነው የሚመክረው፣ እኔ ነው ለብቻ ነው የሚመክረው። እኔና አባትየው ባንድ ሆነን አይደለም የሚመክረው። አባቱንም ለብቻ እዛ ወስዶ ነው የሚመክረው፣ እኔንም ደግሞ ወስዶ ቀን አሁን እኔና እሱ ቁጭ ስንል እናቴ በሂደት እኮ ነው የሚተወው፣ እናቴ ምንድን ነው እናቴ ትሞችብኛለች፣ ደም ግፊትሽ ይነሳል ምናምን ነው የሚለው ማለት ነው አኗሪ። እና አልሐምዱሊላህ እንደ አኗሪ አይነት ልጅ ስላለኝ አልሐምዱሊላህ ረብል ዓለሚን በጣም እድለኛ ነኝ ማለት ነው። እና አኗሪ ፊት ተጨቃጭቀን ሳይሆን እኔና አባትየው በጫት የተነሳ በጣም ብዙ ተደርሰናል፣ ቤተሰብ ደርሰናል፣ ቤተሰብ ደርሰናል፣ በጣም ብዙ ሂደናል ማለት ነው። የእሱም ቤተሰቦች እንደዚሁ ሳታስመክሪው በቤተሰብ አስመክሪው ሀዩ ምናምን ላላችሁኝ ወላሂ ለቤተሰብ አስመክሬ ያለሁ፣ ለጓደኛ አስመክሬ ያለሁ፣ ጫት የማይቅሙ ጓደኞች አሉት፣ በእነሱ አስመክሬ ያለሁ፣ በቤተሰብ በወንድም በምናምን አስመክሬ ያለሁ። በእኔ ወንድም ይሄን ወንድም ሲጀመር ያው ጫት ስለሚወድ ጫት ደግሞ ይቃም አንዳንድ ቀን ምናምን ነው የሚለኝ ማለት ነው። እና በጣም ከባድ ነው። ስለዚህ ሱስ ደግሞ ቤትን ይገላል። አንደኛ በኢትዮጵያ ኢኮኖሚ ቤት ይገላል። ብዙ ነገር ነው። መቃሙ ብቻ አይደለም፣ በሱስ መዘፈቁ ብቻ አይደለም። በጫት ተነሳስቶ ጫት ያሰክራል። በነገራችን ላይ አያሰክርም እንዳይመስላችሁ፣ ያሰክራል ጫት። ስለዚህ በጫት ተነሳስቶ ወደ ሌላ እንዲገፋፋ አልፈልግም እኔ ማለት ነው። ስለዚህ ለዛም ለዛም ነገር ነው እኔ ተው ምለው ማለት ነው። እና ዛሬ ልጅ የምናሳድግበት ጊዜ ወደፊት ብዙ ነገር የምናደርግበት ጊዜ ነው እንጂ በሱስ ተጠምዶ የሚኖርበት ጊዜ አይደለም። በተለይ ኢትዮጵያ ኑሮ እንደዚህ የሚያወላደና እንዲፈለግ የሚሆንበት አይደለም።
ሁሉ ነገር ተወዷል። እንደ ድሮ አይደለም። እንደ ድሮ በ50 ብር ተገዝቶ የሚቃመስሏቸው አይደለም። 150 200 ግራም እንደዛ ነው። እና በጣም ከባድ ነው ኑሮ። በዚህ ኑሮ ውድነት እንዴት እንደዚህ ያደርጋል ምናምን የማለት ነው እንጂ እኔ ጫት ወደሽ አንቺ ለመሸቀያ ምናምን ወላሂ ለአዚምን አይደለም። አንደኛ ቤት እየሞተ ነው። ሁለተኛ ልጅ ማሳደግ፣ ልጅ እያሳደግኩ እያለ ወደፊት ብዙ ነገር እያስፈለገን እያለ እንደዚህ ልንሆን ነው። ግን እስኪ እንደሚያስጠላ እንደ ማንኛውም ሰው ቁጭ ብሎ ይየው፣ ሚዲያ ላይ ሆኖ እንደዚህ እንደሚያስጠላ ይየው የማለት ነው። እኔ ወደ ሚዲያ ራሱ ያወጣሁት ያኔ የእህት ዱዓም ይደርሳል። ብዙዎቻችሁ አሁን ያ አላህ አላህ ቀጥተኛው መንገድ ይምራው ምናምን ያላችሁ አላችሁ። አሚን ያ ረብል ዓለሚን እህቶቼ። እና በኢትዮጵያ ኑሮ ውድነት እንኳን ተቅሞለት አይደለም ሳይቃምም ከባድ ነው። አንደኛ ሱስም ደግሞ ከባድ ነው። ከሱስ መላቀቅ ማለት በጣም ከባድ ነው። ስለዚህ ይሄ ነገር በጣም እስተመሸ ነው የሚባል ነገር አለ እና ይሄንን ለማስተው አልቻልኩም። እኔ በቤተሰብም አስመክሬ ያለው በልጅ ሳይሆን በቤተሰብ አስመክር ይላላችሁ። በቤተሰብ ወላሂ አስመክሬ ያለሁኝ ግን ሊሰማኝ አልቻለም። በጓደኛም አስመክሬዋለሁኝ እና ይተዋን እተዋለሁ ነው የሚለው። በፊት እተዋለሁኝ በቃ ትንሽ ጊዜ ስጭኝ ትንሽ ምናምን ነበር የሚለኝ በፊት ማለት ነው። አሁን ግን ምንድን ነው ያለው? አልተውም ምን ያለው? እሰራለሁ፣ እቅማለሁ፣ በቃ እንዲሰማችሁት ማለት ነው። ስለዚህ አሁን እኔ ትናንትና ስጦታ ሰጠኝ ምን አለኝ ምን አለኝ ለማስደሰት ማለት ነው እንጂ ጫት ትቶ አይደለም። መቼም ጫት አልተውም። ስለ ጫት ሳነሳበት መቼም ስለ ጫት አታንሽብኝ ነው የሚለው ማለት ነው፣ መተው ስለማይፈልግ እና ከባድ ነው። እኔ ስጦታ ስለሰጠኝ ፍንድቅድቅድቅድቅ ብዬ ደስተኛ ነኝ ለማለት ከብዶኛል። ገባችሁ? ምክንያቱም ሲተው ነው። አሁን ለጊዜው ትቻለሁ ምናምን ብሏን አይደለ? አሁን ትናንትና ስጦታ ሲሰጠኝ ትቻለሁ በቃ የምን ሱስ ነው ምናምን ትቻለሁ ሁሉም ነገር ብሎ ነው አይደለ? ስለዚህ እርግጠኛ ነኝ ደግሞ አይተውም። ዛሬ ራሱ በቃ ለመተው እያቀደ ለመተው፣ ዛሬ ሮብ ነው አይደል? ስለዚህ ለመተው እያቀደ ምናምን ልሂድ አልሂድ ልሂድ አልሂድ እያለ ማለት ነው ሁለት ልብ ሆኖ ተነስቶ ሄደ። ያ ማለት አያስችለውም። ጓደኞቹ ሲበሉ ምናምን ሲሉ ያው መብላት ነው መቼም እየቃሙ አላችሁም። አላህ ሱብሃነሁ ወተዓላ ዝም ብላችሁ የትም ቦታ ሆናችሁ አስታውሱኝ ነው ያለው። ችግራችሁን ንገሩኝ አረግላችኋለሁ ነው ያለን የኛ ጌታ ማለት ነው እንጂ ቅጠል ስላላመጡ ጫት ስላላመጡ አይደለም። እና ይሄንን ለማለት ነው። ከዚህ ነገር ለማውጣት ያለፋሁት የለኝም። አንድ ዓመት ፈጅቶብኛል። ዲፍን አንድ ዓመት ተጨቃጭቀናል። ዲፍን አንድ ዓመት አልቅሻለሁኝ ሀቂቀተን ማለት ነው። መሽም ጥርስ ባዲያ ነው። አንዋር ምንድን ነው ያለው? እናቴ አንቺ እኮ ሁሉ ጊዜም ደስተኛ ሆነሽ አታውቂም፣ በጥርስ ይስቂያለሽ እንጂ ደስተኛ ሆነሽ አታውቂም ነው ያለኝ አንዋር ማለት ነው። አንዋር በሐቅሙ ምክንያቱም ልጄን እንዳይከፋው ብዬ ሁሌም እስቃለሁኝ፣ ሁሌም ደስተኛ እንዲሆንልኝ እጥራለሁኝ፣ ይዤ እወጣለሁኝ፣ የምንላለሁኝ። ግን ያም ሆኖ ግን ባባ ያቅብኛል። እናቴ አንቺ እኮ ደስ ብሎሽ አያውቅም ይለኛል አንዋር ማለት ነው። እኔ ሁሌም ደስተኛ ነኝ ምናምን ስለው ኧረ እባክሽ ይለኛል። እና ከባድ ነው። ምክንያቱም አንደኛ ገንዘብ ያጠፋል፣ እዛ ሁነን አናቀውም። እዚህም መጥተን ግን ወላሂ አላህ ይጠብቃችሁ እህቶቼ ከእንደዚህ አይነት ነገር ማለት ነው። ከእንደዚህ አይነት መጥፎ ሱስ አላህ ይጠብቃችሁ። ደግሞ ንጹህ ገንዘባችሁን ለሱስ አይበልባችሁ ሀቂቀትን ማለት ነው። በጣም ከባድ ነው። ምክንያቱም ውሃና ሱስ እያሳሳቀ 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 ነው ጉዳት ላይ የሚያደርሰው ማለት ነው። እና እኔም በአእምሮ ቃል ነበረ በቤተሰብ አስመክሬው በጓደኛ የቅርብ ጓደኞቹ መክረውት ይሄን ነገር አቁም፣ ይሄን ነገር ተው ያላለው ዘመድ ያዝማድ የለም። በቃ ሁሉም ሰው ተው ነው የሚለው። በቃ ተው። እሱ ግን still እንኳን ምግብ ራሱ ማለት ነው ከቀን ወደ ቀን ከቀን ወደ ቀን እየቀነሰ ነው የሚሄደው ቤት ውስጥ ማለት ነው። እኔ ምን እላለሁ ቤት ውስጥ አልበላ ሲል የቤት ምግብ ለምዴህ ነው የውጭ ምግብ ለምዴህ ነው ቤት የማበላው ምናምን እላለሁ፣ እጨቃጨቃለሁ በዚህም ማለት ነው። ግን ውጭ በልቶ ሳይሆን የሱሱ የዚህ እንትኑ የጫቱ እንትን ፍላጎቱን እየቀነሰው ፍላጎቱን እየቀነሰው ነው የሚመጣው። ይሄ እንትኑ ማለት ነው የመብል ፍላጎቱን እየቀነሰው ነው የሚመጣው እና ጉዳቱ ያመዝናል ለማለት ነው። አላህ ይጠብቃችሁ። ለማንኛውም እንግዲህ ውጭም ሆናችሁ ባሎቻችሁን ምንም ልታውቋቸው አትችሉም። እኔም በፊት የሚቅም አይመስለኝም ነበር፣ ውጭ ሁኜ የሚቅም አይመስለኝም። ድሮ የማውቀው በጣም ምስኪን ምንም የማያውቅ ምናምን ነው ድሮ እኔ የማውቀው ሰው ማለት ነው። የማውቀው ባሌን የማውቀው እንደዛ ነው። እዚህ መጥቼ ግን በሱስ ተዘፍቆ ምናምን በቃ የማይወጣበት ጣጣ ምናምን እወጣለሁ፣ እሺ ችግር የለውም እተዋለሁ ምናምን። አዲስ አበባ ነው የጀመረው። ሀቂቀትን አዲስ አበባ እንደተገናኘን አዲስ አበባ ነው የጀመረው። ባባ ምንድን ነው የሚለው? እናቴ እዛው አዲስ አበባ ነበር ማስተው ያለብሽ፣ ሱሱ ምናምን ይለኛል። ዛሬ ብቻ ነው መኪና ላይ እንዲያመኝ ነው፣ መኪና ላይ ስሆን በቃ ይደብረኛል፣ ያስፋሽገኛል፣ ምን ይለኛል አለና ጀመረ እዛው ማለት ነው። እዛው ሲጀምር እኔም ደግሞ የተዋን አልኩኝ፣ ያው ዝም አልኩ በዛው ማለት ነው። ደግሞም ወዲያውኑ መጥቼ ወዲያውኑ ጸብ ማንሳት አልፈልግም። እንደገና ሁለተኛ ነገር ደግሞ እዚህ ቤት ደግሞ እዛም እንደመጣሁኝ ማስቆም ሞከርኩኝ። ስሞክር ደግሞ እንደዚሁ እኔንም የጓደኛ ይመጣን አብሮ ምናምን እዛ ሰው መካከል ምን ልበለው፣ ያ ሰው እኔም ብሎ ነው የመጣው። እኔን አብሮ ሊያመሻሽ ነው የሚመጣው። እኔን አብሮ ሊያወራ ነው የሚመጣው። ያ ሰው መጥቶ እነዛ ሰው ፊት ግን ጸብ መግጠም በጣም አያስጠላም? ጓደኞች እስኪ ራሳችሁ ላይ አድርጋችሁት። ያን ነገር ስፈራ እዚህ ደረስን ማለት ነው። ከዛሬ ነገ ከዛሬ ነገ እንዲያው የፈለገ ቢሆን ብቻውን ይዞ አይመጣም። የፈለገ ቢሆን አሁን ለታ ቀን ብቻ ይዞ መጣ። እንደው ብቻውን ማለት ነው የማስታውሰው። ወይ እዛው ይቅማታል ወይ ደግሞ ጓደኛ ጋር ነው እንጂ የሚመጣው ብቻውን መጥቶ አይቼው አላውቅም። አሁን ለታ እንደገጣሚ ይዞ መጣ እና በዛ ነገር ነው ጓደኞቼ ልትረዱኝ ይገባል። እኔ የፈለግኩት በሁሉም አስመክሬው ነው።